የቃሊቲ ታራሚዎች የሞት ፍርድ ተፈጻሚ ይሁንልን ማለታቸው ተሰማ። የኢትዮጵያ አየር አብዛኞቹ በረራዎች ወደ ሌላ አየር ማረፊያ ማዞሩን አስታውቋል። ሶማሊያ የኢትዮጵያ አየር መንገድ በሀገሪቱ እንዳይበር ለማገድ ዝታለች። የሩሲያ ፕሬዝዳንት የቁርአን ስጦታ ተበረከተላቸው። የዓለማችን ስጋት ለሆነው የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት በአፍሪካ ይጀመራል ተባለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን የቢላል መረጃችን ጀምረዋል። ከመረጃዎቹ ጋር ኢማም መሐመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ የኢትዮጵያ አየር አብዛኞቹ በረራዎች ወደ ሌላ አየር ማረፊያ ማዘዋወሩን አስታውቋል። የኢትዮጵያ አየር መንገድ ወደ ቦሌ አውሮፕላን ማረፊያ የሚደረጉ አብዛኞቹ በረራዎች በአስቸጋሪ የአየር ጸባይ ምክንያት በአቅራቢያ ወደሚገኘው አማራጭ አውሮፕላን ማረፊያ መዘዋወራቸውን አስታውቋል። አየር መንገዱ ጉዳዩን አስመልክቶ ባወጣው መረጃ ዛሬ ከሌሊቱ 9 ሰዓት ጀምሮ በአዲስ አበባ በተከሰተው ጭጋጋማ አየር ጸባይ ምክንያት አብዛኞቹ በረራዎች በቦሌ አየር ማረፊያ አገልግሎት ማግኘት አልቻሉም ብለዋል። ይህን ተከትሎ አብዛኞቹ በረራዎች ወደ ሌሎች አውሮፕላን ማረፊያ መዘዋወራቸውን ነው የተገለጸው። በመዲናው በተፈጠረው አስቸጋሪ የአየር ጸባይ ምክንያት በመንገደኞች ላይ ለደረሰው መጉላላት አየር መንገዱ ይቅርታን ጠይቀዋል። የቃሊቲ ታራሚዎች የሞት ፍርድ ተፈጻሚ ይሁንልን ማለታቸው ተሰማ። ሞት የተፈረደባቸው እስረኞች ፍርዱ እንዳይፈጸምባቸው ፕሬዚዳንት ሳህለወርቅ ዘውዴ በደብዳቤ መጠየቃቸው ተሰምተዋል። በቃሊቲ ማረሚያ ቤት የሚገኙ የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸም የሀገሪቱ ፕሬዚዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርድ እንዲፈረድባቸው የጠየቁት በለጠ አሰፋ፣ ጀባሳ ድንቁ፣ ባዬ ጌታነህ፣ ዜና ግርማ፣ ገዛኸኝ ማሞና መስታወት ጌታነህ ወልዴ እንደሆኑም ታውቋል። ታራሚዎቹ ከ17 ዓመት በላይ በእስር ላይ የቆዩ ሲሆን የሞት ቅጣት እንዲፈጸምባቸው የጠየቁት እስረኞቹ የሞት ፍርድ ወደ ቁጥር እስራት እንዲቀየር ቢመለከቱም ምላሽ ባለማግኘታቸው እንደሆነ ተገልጿል። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውና ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርድ እንዲፈረድባቸው ፕሬዚዳንት ሳህለወርቅ ዘውዴን በደብዳቤ እንደጠየቁ ተጠቁመዋል። የአዲስ አበባ ከተማ ነዋሪዎች በነገው የአንድ ጀንበር ችግኝ ተከላ በንቃት እንዲሳተፉ ጥሪ ቀረበ። የአዲስ አበባ ከተማ ነዋሪዎች በነገው ሀገር አቀፍ የአንድ ጀንበር ችግኝ ተከላ መርሃ ግብር በነቂስ በመውጣት አረንጓዴ አሻራቸውን እንዲያኖሩ ጥሪ ቀርቧል። የአስተዳደሩ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ውድ የአዲስ አበባ ነዋሪዎች ነገ በአንድ ጀንበር በሀገር አቀፍ ደረጃ በሚከናወነው ችግኝ ተከላ በመሳተፍ ተደማሪ ተጨማሪ እድል በጋራ እናስመዝግብን ብለዋል። በነቂስ ወጥተን እንትከል፣ ለመጪው ትውልድ አሻራ እናስቀምጥ ሲሉም ጥሪ አቅርበዋል። ኢትዮጵያ በነገው ዕለት በምታከናውነው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር 600 ሚሊዮን ችግኞችን ለመትከል ዝግጅቷን አጠናቃለች። በአንድ ጀንበር 600 ሚሊዮን ችግኝ ለመትከልም እቅድ እንደተያዘ ተደምጧል። የአሊባባ ግሩፕ በኢትዮጵያ ኢኮሜርስ ገበያ ለመጀመር የሚያስችል ስራ መጀመሩን ይፋ አደረገ። የቻይና አሊባባ ግሩፕ ከኢትዮጵያ አየር መንገድና ከኢትዮጵያ ዲጂታል ትራንስፎርም ማህበረሰብ ጋር በመተባበር በኢትዮጵያ ስራ ለማስጀመር የሚያስችለውን እንቅስቃሴ መጀመሩን ይፋ አድርጓል። መድረክም ተካሂዷል። በዝግጅቱ ላይ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩ አለማየሁ የአሊባባ ግሩፕ እና በኢትዮጵያ ስራ መጀመሩን ዓለም አቀፋዊ የኤሌክትሮኒክስ ንግድ ስራ ወደ ኢትዮጵያ ገበያ በመግባት ብቻ ሳይሆን ለዲጂታል ፈጠራና ለኢኮኖሚ እድገት ምቹ ሁኔታ ለመፍጠር የተሰሩ ስራዎችን ማሳያ ነው ብለዋል። ይህ ጅማሮ ለአሊ ኤክስፖ አዲስ ምዕራፍ ብቻ ሳይሆን ለኢትዮጵያን ሸማቾችና ነጋዴዎች አዲስ የዓለም ገበያ ምርትና አገልግሎት ለመገበያየትና ኢትዮጵያ ወደ ዓለም አቀፍ ንግድ ማስገባት ያስችላል ተብለዋል። አሊባባ የሚያቀርባቸው ዲጂታል መሳሪያዎችና መድረኮችን በመጠቀም ኢትዮጵያ በዓለም አቀፍ ዲጂታል ኢኮኖሚ ውስጥ ጉልህ ተዋናይ ለመሆን ያላትን አቅምና ዝግጁነት ለማሳየት እንደሚገነባም ተገልጸዋል። በኢትዮጵያ አየር መንገድ የኢኮሜርስ ሎጂስቲክ አገልግሎት ስራ አስኪያጅ አቶ ቴዎድሮስ አያሌው የኢትዮጵያ አየር መንገድ የአሊባባ ግሩፕ በኢትዮጵያ የሚጀምረውን የኢኮሜርስ ስራ ለማሳለጥ የሚያስችል የኢኮሜርስ ሎጂስቲክ አገልግሎት የሚያሳልጥ ሀብት ዝግጁ ማድረጉን ገልጸዋል። የኢትዮጵያ አየር መንገድ ይህን የኢኮሜርስ ሎጂስቲክ አገልግሎት የሚያሳልጥ ሀብት ማዘጋጀቱን አሊባባ ግሩፕ በኢትዮጵያ ስራ ለማስጀመር እንዲችል ትልቅ አስተዋጽኦ እንዲያበረክትም ተነሳስቷል ብሏል። በአዲስ አበባ ስካይላይት ሆቴል በተካሄደው የአሊ ኤክስፖ የኢትዮጵያ ገበያ ለመጀመር የሚፈጀውን ይፋ ማድረግ ዝግጅት ላይ ድርጅቱ ፕላትፎርሙን ያስተዋወቀው በአፍሪካ ገበያ የአሊ ኤክስፖ ቢዝነስ ዳይሬክተር የሆኑት በኢኮሜርስ ያለውንና ዓለም አቀፍ ልምድ ለመለዋወጥ ኢትዮጵያ ሸማቾችና የንግድ ቦታዎችን እንደ ቁልፍ ስትራቴጂ እንቅስቃሴ ለማስተባበር እንደሚሰሩም ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ብለዋል። ሊቀመንበሩ አቶ ጌታቸው ረዳ የሚገኙበት ትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ሲሉ ተናግረዋል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ብለው በጉዳዩ ላይ ጊዜያዊ አስተዳደር ካቋቋሙ ወገኖች ጋር ውይይት ያስፈልጋልም ብለዋል። በጊዜያዊ አስተዳደር ውስጥ ከህወሓት በተጨማሪ የትግራይ ሰራዊት ምሁራንና ተቃዋሚ ባይቶ ድርጅት አባላቶች በጉዳዩ ዙሪያ ከፌዴራሉ መንግስት ጋር ውይይት ማድረግ እንደሚያስፈልግም ጠቁመዋል። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉም ተናግረዋል። ከሰሞኑን ህወሓት የድርጅቱን አመራሮች የከፋፈለ ነው የተባለው 14ኛው ጠቅላላ ጉባኤ ዶክተር ደብረጽዮን ገብረ ሚካኤል በድጋሚ ሊቀመንበር አድርጎ መምረጡን ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ በማንሳቱ አቶ አማኑኤል አሰፋ እንዲሁም ሌሎች አዳዲስ የማዕከላዊ የስራ አስፈጻሚ መምረጡም ይታወቃል። ብሔራዊ ምርጫ ቦርድ ግን ቀደም ብሎ ጉባኤውን ሳይጀምር የቦርዱ አሰራር ላልተከተለ ጉባኤውና በጉባኤው የሚተላለፈው ማንኛውም ውሳኔዎች፣ ለውጦችና እውቅና እንደማይሰጥ በይፋ አሳውቋል። የጤና ሚኒስቴር የዝንጀሮ ፈንጣጣ ወደ ኢትዮጵያ እንዳይገባ ቅድመ መከላከል እየተደረገ መሆኑን አስታወቀ። የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ የሚያስችል የቅድመ መከላከል ተግባራት በትኩረት እየተሰሩ መሆኑን የጤና ሚኒስቴር አስታውቋል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጉዳዮች በሚመለከተው ለመገናኛ ብዙኃንም መግለጫ ሰጥተዋል። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት ሚኒስተሩ በሀገሪቱ በተለያዩ ጊዜያት የሚከሰቱ ወረርሽኞችን ለመከላከል ዘርፈ ብዙ ስራዎችን እንደሚሰሩ ተናግረዋል። በአሁኑ ሰዓትም የዝንጀሮ ፈንጣጣ በሽታ በዓለም የጤና ድርጅት የህብረተሰብ ጤና ስጋት መሆኑን ከተከተለ ጀምሮ በሽታው ወደ ኢትዮጵያ እንዳይገባ የቅድመ መከላከል ስራዎች በትኩረት እየተሰሩ መሆኑን ተናግረዋል። ከዚህም በመከላከል በደንብና በተመረጡ አካባቢዎች ላይ ቅኝት የማድረግ፣ የልየታ ስራና የበሽታውን መመርመር የሚያስችል የላቦራቶሪ አቅም የማደራጀት እንዲሁም የባለሙያዎችን አቅም የማጎልበት ተጠቃሽ መሆናቸውን ገልጸዋል። ሚኒስተሩ አያይዘውም እስካሁን ድረስ በኢትዮጵያ የዝንጀሮ ፈንጣጣ በሽታ የተያዘ ሰው አለመኖሩን ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው በሽታው ወደ ኢትዮጵያ እንዳይገባ እየተሰሩ ያሉ ስራዎች ተጠናክረው እንደሚቀጥሉ አክለዋል። በተያያዘ ዜና የዓለማችን ስጋት ለሆነው የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት በአፍሪካ ይጀምራል ተብለዋል። የአፍሪካ ጤና ድርጅት የዓለማችን ስጋት ነው ያለውን የዝንጀሮ ፈንጣጣ በሽታ ክትባት በጥቂት ቀናት ውስጥ በአፍሪካ መስጠት እንደሚጀምር የአፍሪካ ሲዲሲ አስታውቋል። የአፍሪካ ሲዲሲ ባወጣው መረጃ እንደሚገልጸው በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ያለበት አህጉር አፍሪካ ክትባቱን በቀዳሚነት ታገኛለች ሲልም አስታውቋል። ከዚህም ባለፈ የክትባቱ የዋጋ ደረጃ ከፍ ማለት በርካታ ሀገራትን ገዝቶ የማቅረብ አቅም የሌላቸው መሆኑን በቂ አቅርቦት እንዳይኖር እክል መፍጠሩ ተገልጿል። ይህም አሁን ባለው ሁኔታ የአንድ ዶዝ ክትባት ዋጋ $100 ወይም ደግሞ በብር 12,000 ብር ገደማ መሆኑ ተሰምቷል። የአፍሪካ ሲዲሲ ዳይሬክተር ጄን ካሲያ እስከ መጪው ሳምንት ድረስ በሽታው በሀገሪቱ ለመቆጣጠር አቅም ማውጣቱ የተነገረ ሲሆን ስርጭቱ በሚገኝበት ሁኔታ ዙሪያው ከዓለም ጤና ድርጅት ጋር በቅርብ እየሰራን ነው ብለዋል። የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሌ ከተማዎች የሚያደርጋቸው ሁሉንም በረራዎች ለማገድ ዝቷል። ባለስልጣኑ ከዚህ ቀደም ያቀረቡትን የሉዓላዊነት ጉዳይ ቅሬታ አልፈጠረም ያሉ ሲሆን ጉዳዩ እስከ ነሐሴ 17 መፍትሄ ካልተሰጠው አየር መንገዱ ወደ ሶማሌ ከተማዎች እንዳይበር ለማድረግ እንደሚያደርጉ ነው ያስታወቁት። ኢትዮጵያ ከራሷ ገዝና ሶማሌ የግዛቴ አካል ናት ከምትለው ሶማሌላንድ ጋር በታህሳስ ወር የተፈራረመችውን የወደብ ኪራይ ስምምነት አዲስ አበባና ሞቃዲሾ ግንኙነት ማሻከሩ ይታወቃል። ሶማሊያ ለሉዓላዊነት ተደፍሯል ያለችውን ስምምነት ተከትሎ ከወሰደችው እርምጃ ባሻገር በማህበረሰብ አንቂዎች በኩል በኢትዮጵያ አየር መንገድ ላይ ተከፍቶ እንደነበርም ይታወሳል። የሶማሊያ ሲቪል አቪዬሽን ባለስልጣን በትላንትናው ዕለት የአፍሪካ ቀዳሚው አየር መንገድ የሆነውን ወደ ሶማሌ መዲና ሞቃዲሾና የሶማሌ ግዙፉ ከተማ ሀርጌሳ የሚበራው የኢትዮጵያ አየር መንገድ ላይ መግለጫ አውጥቷል። የአቪዬሽን ባለስልጣኑ የኢትዮጵያ አየር መንገድ ወደ ሶማሌ ከተማዎች ሲበር የመዳረሻቸው ከተማ አጭር መግለጫ አስወግዶ የአውሮፕላን ማረፊያዎችን መለያ ኮድ ብቻ እየተጠቀመ ነው ብለዋል። ችግሩ እንዲታረም ያቀረበውን ቅሬታ አለመፈታቱን በመጥቀስም የአየር መንገዱ እርምጃ ሶማሌ ሉዓላዊነትን የሚጥስ መሆኑን በመግለጫው ላይ አብራርቷል። መግለጫው ጉዳዩ እስከ ነሐሴ 17 2016 ካልተፈታ ከዚህ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉም የኢትዮጵያ መንገዶች የሶማሌ በረራዎችን ለማገድ ይገደዳሉ ብለዋል።
የሩሲያው ፕሬዝዳንት የቁርአን ስጦታ ተበረከተላቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቼችኒያ በሚገኘው መስጂድ ጉብኝት ባደረጉበት ወቅት የቅዱስ ቁርአን ስጦታም ተበርክቶላቸዋል። ፕሬዝዳንቱ ስጦታውን ስመው በመቀበል ምስጋናቸውን አቅርበዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቼችኒያ ትላንት ያልጠበቀ ጉብኝትም አድርጓል። ፑቲን የዩክሬን ጦርነት በምዕራባዊ ሩሲያ ዘልቆ ከገባ ከ2 ሳምንት በኋላ ነው ወደ ደቡባዊ ካውካሰን ሪፐብሊክ ቼችኒያ ያመሩት። ፑቲን በዚህ ወቅት እንደገና እንዲህ አይነት ወንዶችን ይዘን በፍጹም በማንም አንሸነፍ ማለታቸው ነው ክሬምሊን ያስታወቀው። የቼችኒያ ወታደሮች ሕይወታቸውን መስዋዕት በመክፈል አባት ሀገራቸው ሩሲያ ለመጠበቅ ከዚህ ቀደም ያሳዩትን ወኔ እንደሚገነቡ ጥሪ አቅርበዋል። ፕሬዚዳንት ፑቲን በሩሲያ የልዩ ኃይል ማሰልጠኛ ዩኒቨርሲቲ የተደረገውን ዝግጅት ከተመለከቱ በኋላ ከቼችኒያ መሪው ራምዛን ጋር መምከራቸውን ሮይተርስ ዘግቧል። የፑቲን እግረኛ ወታደር ነኝ በሚል ድጋሚ የሚናገረው ቼችኒያ በዩክሬን ጦርነት ከጀመረች አንስቶ 47 ሺህ ተዋጊዎችን መላኳን፣ ከዚሁ ውስጥ ከ19 ሺዎቹ በጎ ፈቃደኛ መሆናቸውንም አንስተዋል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለውን ወንጀለኛ በስቅላት ቀጣች። በማዕከላዊ ኢራን ዝድ ክልል አስገድዶ መድፈር ፈጽሞ በፍርድ ቤት የተረጋገጠበት ግለሰብ ሞትም ተቀጥቷል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ወደሱ የሚመጡ ሴቶችን በማታለል አስገድዶ ሲደፍር እንደነበረ ተገልጿል። ከ12 በላይ ክስ መዝገቦች የተከፈቱበት ይህ ሰው ጨርሶ ከነረዳቱ ጥፋተኛ ሆኖ ተገኝቶ በሞት ፍርድ እንዲቀጣ ውሳኔ ተላልፏል። በፍርድ ቤቱ ውሳኔ መሰረት ጥፋተኛ የተባሉ ሰዎች ታንቀው እንዲገደሉም ተደርጓል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ በተባሉ ወንጀለኞች ላይ ከባድ ቅጣት የሚጠሩ ሀገራት መካከል አንዷ እንደሆነች ይታወቃል። ሂዝቦላ በጎላን ተራራማ ቦታዎች ላይ የሮኬት ጥቃት ፈጸመች። የሊባኖስ ታጣቂ ቡድን ሂዝቦላ በጎላን ተራራዎች ላይ የሮኬት ጥቃት መፈጸሙ ተሰምቷል። ጥቃቱ እስራኤል በቡድን ላይ የፈጸመችውን የአየር ጥቃት ተከትሎ የተወሰደ አጸፋዊ እርምጃ መሆኑን የተገለጸው። የእስራኤል ጦር ትላንት ምሽት በወሰደው አየር ጥቃት በቤካ ሸለቆ የሚዘዋወረው የሂዝቦላ ጦር መሳሪያ የማከማቻ ማዕከል መምታቱን ያስታወቀው። ድርጊቱን ተከትሎ ሂዝቦላ በፈጸመው የሮኬት ጥቃት በጎላን ተራራዎች የሚገኘው የእስራኤል ወታደራዊ ቦታዎች ላይ ጥቃት መፈጸሙ ተገልጿል። እስራኤል የሂዝቦላን ከፍተኛ አዛዥ በቤይሩት መግደሏን ተከትሎ በአጥቂ ቡድንና በእስራኤል መካከል ውጥረት መከሰቱም ይታወሳል። በሂዝቦላና በእስራኤል መካከል በተፈጠረው ግጭት በሁለቱም ወገን ዘርፈ ብዙ ጉዳት እየደረሰ መሆኑን ቢቢሲ በዘገባው አስፍሯል። ለሰዓቱ ያዝንላችሁ መረጃ ይህን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ሰላም አሌይኩም ወራህመቱላሂ ወበረካቱ።